ሮሜ 8 ቁጥር 34 ላይ በአብ ቀኝ ያለው ስለኛ የሚማልደው ይላል። ምን ብለው ነው ያስተረጎሙት መጽሐፍ ቅዱሱን? የሚፈርደው ብሎ ነው ያስቀየሩት። በጣም አደገኛ ድፍረት ነው። ግን ደግነቱ ቀያሪዎቹ ተጽዕኖ እንደነበረባቸው የሚያሳውቀው ከታች ህዳጉ ላይ አይታችሁት እንደሆነ በግሪክኛው ግን የሚማልደው ይላል ይላል። አሁን ሁልጊዜ መጽሐፍ ቅዱስ በተለያዩ ቋንቋዎች ተተርጉሟል አይደለ? አሁን የቃል ችግር ከተፈጠረ ምስክሩ ማን ነው? ግሪክኛው ነው። መጀመሪያ የተጻፈ በግሪክኛው ስለሆነ ምስክር ሊሆን ግዕዝ ምስክር ሊሆን አይችልም። እንግሊዝኛ ምስክር ሊሆን አይችልም። አረበኛ ምስክር ሊሆን አይችልም። ቻይናኛ ምስክር ሊሆን አይችልም። ማንም ምስክር ሊሆን አይችልም። ምስክር የሚሆነው ማን ነው? ግሪኩ ነው። ለምን? የተጻፈው መጀመሪያ ብሉይ ኪዳን። አሁን እንደዚህ አስቸጋሪ ክርክር ከተነሳ በቃላት ወደ ማን ነው የሚኬደው? ወደ ዕብራይስጡ ነው። ወደ ዕብራይስጡ ነው። አዲስ ኪዳን ላይ ችግር ከተፈጠረ ደግሞ ለማረጋገጥ ወደ ምን ነው የሚኬደው? ወደ ግሪኩ ነው። ስለዚህ ምን አሉ እነዚያ ቀያሪዎቹ? ግሪክኛው ግን የሚማልደው ነው የሚል ብለው ሾለኩ። ብዙ ጎበዞች ናቸው። ምክንያቱም የሆነ ተጽዕኖ ተደርጎባቸዋል ማለት ነው። እነዚህ ሰዎች በጣም ድፍረት ነው። ይህ ምንድነው? ሞኝነት፣ ፍርሃት ነው። አሁን የሚማልደው ካልን ዝቅ አድርገን እንትን ልንል ነው። የምን ራሱ እኮ ነው ወዶ ያደረገው። ፊልጵስዩስ 2 ላይ እኮ እግዚአብሔርነት እንደመቀማት ሳይቆጥር የሰውን አርአያና መልክ የአዳምን መልክ ይዞ ሰው ሆኖ ራሱን ባዶ አደረገ፣ ራሱን አዋረደ ይላል። አንድ ሰው ሆኖ እኮ ነው የተገለጠ አይደል ወገኖች? ሊቀ ካህናት ሆኖ ነው የተገለጠ። ይሄ እጹብ ነው። እና አለቃ ምን አሉ ያን ስለኛ የሚማልደው የሚለውን ይሄ ሮሜ 8ን ያሉት እሳቸው ቢኖሩ ኖሮ ያ ቃል አይቀየርም ነበር። ግን እሳቸው ስለሌሉ ማንም እና በጣም ይገርም ነው። እና በጣም የሚገርማችሁ ግዕዙ ደግሞ ሮሜ 8ን ምንድነው የሚለው? ወይትዋቀስ ለነ ነው የሚለው። በቀኝ ስለኛ የሚማልደው የሚለውን ግዕዙ ምንድነው የሚለው መሰላችሁ? ወይትዋቀስ በእንቲአነ ነው እንጂ ወይትዋቀስ በእንቲአነ ማለት ስለኛ ይከራከራል የሚሉት ነው። አይገርማችሁ? ስለኛ ይከራከራል የሚሉት ነው። ይከራከራል። ምክንያቱም አንደኛ ዮሐንስ መልእክት ምዕራፍ 2 ነው። ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ከአብ ዘንድ ምን አለን ይላል? ጠበቃ። ምንድን ነው ስራው? መከራከር። አንድ አባት ትልቅ ደረጃ የደረሰ ናቸው። ምሳሌ ሲሰጡ እስቲ አሁን ይሄ አሉ፣ እንግዲህ እየተቹ ይመስለኛል። እና እስቲ አሁን አንድ ሰው አሁን ራሱ ተከራካሪ ጠበቃ ራሱ ዳኛ መሆን ይችላል? እንዴት ነው እሱ አማላጅ ከሆነ እንዴት ነው ተማላጅ ምናምን ይላሉ። ስላልገባቸው ኢየሱስ ክርስቶስ ጠበቃም ነው ዳኛም ነው። አይ ጠበቃነቱ በሰውነቱ ነው፣ ፈራጅነቱ ደግሞ ምንድን ነው? በአምላክነቱ ነው። ስለዚህ ስለኛ ይከራከራል። ምን አሉ አለቃ ቅዱስ ጳውሎስ ለሮሜ ሲጽፍላቸው ሮሜ 8 ላይ፣ ይቅርታ መብራቷ እንትን ብላኝ ነው ወደዚያ ሄድኩኝ። ወይትዋቀስ በእንቲአነ፣ ወይትዋቀስ በእንቲአነ ስለኛ ይከራከራል ብሎ እንደጻፈው አለ። ቤተ ክርስቲያን እግዚአብሔር አምላኬ ናሁ ወልድከ መስዋዕት ዘያሰምረከ ወበዝንቱ አንሐሲ ሊተ ኩሎ ኃጢአቴ። እግዚአብሔር አምላኬ ሆይ አንተን ደስ የሚያሰኝህ መስዋዕት ልጅህ እነሆ፣ በዚህም ኃጢአቴን አስተስርይልኝ እያለች መስዋዕቷን በምታቀርብበት ጊዜ ሁሉ ወአንሰ በእንቲአሆሙ እስእል፣ አባቶይ የሚያደርጉት ማን ነው? ወአንሰ በእንቲአሆሙ እስእል፣ ስለነዚህ ስለነሱ የኔ ስለሆኑት እለምንሃለሁ ያለው ቃሉ ስለሚረዳት ማለት ነው። ያ ቃሉ ስለሚከራከርላት ስለሚረዳት ለዘላለም ሕያው ነውና ይማልድላቸዋል ማለት ይከራከራል ማለት ነው። ጠበቃ ይሆናል ማለት ነው። ደሙ ማለት ነው። የፈሰሰ ደሙ፣ የተቆረሰ ስጋው፣ የጮኸው ጩኸት፣ ያለቀሰው ለቅሶ፣ ምልጃው ምን ጊዜም ለዘላለም። እንዲያውም ቅዳሴ አትናቴዎስ ላይ ምን ይላል መሰላችሁ? ኦ ወልድ አለ፣ ኦ ወልድ ክላህ ከመ ዘሐመ፣ ወልድ ሆይ አለ፣ ወልድ ሆይ ልክ በቀራንዮ በሰውነትህ ለእኛ ስትል እንዳመመህ ሆነ ኤልማስ ወበል ኤልማስ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውኸኝ በል እስኪ ይላል። ለምን ተውኸኝ? ወእንዘ ሀሎ ውስተ አፉሆሙ፣ የእነዚህ ምዕመናን እንግዲህ ያው ሁሉም በግብጾች አይታችሁ እንደሆን ያስቀደሱ ሁሉ ምን ይላሉ? ይቆርባሉ። ስለዚህ ባፋቸው እንዳለ ይላል። ገና ባፋቸው እንዳለ ይላል። ስለ እኔ አሰምተህ ተናገር፣ ጩህ፣ ወበል አምላኬ አምላኬ ለምን ተውኸኝ በልልኝ ይልና ምን ይላል? በል አባ ወአቡየ እለ በልዑ ሥጋየ ወእለ ሰትዩ ደምየ። አሁን ደሜን የሚጠጡትን ስጋዬን የሚበሉትን ባፋቸው ውስጥ እንዳለ ገና አለ፣ ባፋቸው ውስጥ እንዳለ አምላኬ አምላኬ ለምን ተውኸኝ ብለህ አሰምተህ ልክ በቀራንዮ እንዳመመህ ለእኔ ስትል እንዳመመህ አድርገህ ጮኸህ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በል። ምክንያቱም አንዳንድ ጊዜ ቅሬታ እንደያዝን ልንቆርብ እንችላለን። እየተግባባን? ብዙዎች እኮ የምንቆርበው እኮ እየተገባን አይደለም። አይደለም የምንቆርበው፣ በጣም እየተገባን አይደለም የምንቆርበው። እና እየተገባን የማንቆርበው ለምንድን ነው? ብዙ ጊዜ የምናደርገውን ስለማናውቅ ነው። የምናደርገውን ብናውቅ ኖሮ በዚህ ጊዜያዊ ዓለም ዘላለማዊውን በምንም አይነት ቅንጣት ያህል መንገድ አንሰጠውም ነበር። መንገድ አንሰጠውም። ተግባብተናል። ግን አብዛኛውን ጊዜ የሚያሸንፈን የስጋ ጠባይ ነው፣ የስጋ ባህሪ ነው፣ ያደግንበት የስጋ ልምድ ነው። ስለዚህ ብዙውን ጊዜ ስጋ ወደሙን እኛም ራሳችን የምንቀድሰው የምንፈትተው፣ ቆራቢያኑም የሚቆርቡት ተገብቶን አይደለም፣ ለዚያ በቅተን አይደለም። እያዳመጣችሁ ነው። ለዚያ በቅተን አይደለም። ነገር ግን የሚያደርጉትን አያውቁምና ይቅር በላቸው የሚለው ከደም ጋር የሆነው ጩኸት፣ ከሚቆረስ ስጋ ጋር የሆነው ጩኸት፣ ከሞት ጋር የሆነው ጩኸት፣ አንድ ጊዜ ለሁል ጊዜ የሆነው ጩኸት እየረዳን በድፍረት በዚያ ነው፣ በክርስቶስ ድፍረት ነው። አባ አባ አባት ብለን የምንጮህበትን የመንፈስ ድፍረት ሰጠን ነው አይደል የሚለው። ስለዚህ ምንድነው? ለዚህ ሕይወት ነው የጸለየልን አይደል የሚለው? አይደለም የሚለው ጽሑፉ? ለዚህ ሕይወት ነው የጸለየልን። ለዚህ ሕይወት ነው የጸለየልን። አሁን ለዚህ ሕይወት ነው የጸለየልን የሚል ስላለ ያ ወረቀት አብሯችሁ ስለሚሄድ፣ ኧረ እነዚህ ሰዎች ደግሞ ብለው ብለው ጸለየ ያሉት እንዳይሉ ብዬ ነው። አይመስላችሁም? አሁን በአሁኑ ሰዓት ማብራራት ግድ ነው። ከሳሽ በዝቷል። ከሆነ ከሳሹ እድል እያገኘ መከራ ነው። ይኸው ዮሐንስ 17ን እያነበብኩ